ከዚህ በፊት አይታችሁ ታውቃላችሁ? Like ይህን መጽሐፍ it's called Day One Journal። ይህም Day One Journal ይባላል። ሁለት ናቸው። ከዚህ በፊት አይታችኋቸው ታውቃላችሁ? ምናልባት ካላወቋቸው ልንገራችሁ። Okay, so ይሄኛው actually Day One Journal ይባላል። ይሄ journal actually create ያደረኩት እኔ ነኝ። የዚህ brand ባለቤት እኔ ነኝ። Now ይሄንን ነገር ዲዛይን ሳደርግ፣ ቢዝነሱን ስከፍተው the first thing ሰዎች ያሉኝ ነገር ምንድነው ታውቃላችሁ? እዚህ ሀገር ላይ ይሄ ነገር አያዋጣሽም። And I said like ለምንድን ነው የማያዋጣኝ? And they said ምክንያቱም ኢትዮጵያውያኖች የመጻፍ ልምድ የላቸውም። And የዚህን ጊዜ እውነቱን ለመናገር በጣም ከዚህ ሰው ጋር like ኃይለኛ ክርክር ውስጥ ገብተን ነበረ። ምን ማለት ነው ታዲያ? አብዛኛው ሰው እኮ ስልክ ላይ ሲጣድ አይውልም ምናምን ነገር። ብቻ ራስ defend ለማድረግ ብቻ ሞከርኩኝ። They said like okay ታየዋለሽ። And I was like no, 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 no። ጀመርኩት። Okay, ቢዝነሱ ተጀመረ። To be honest ያን ያህልም promote አላደረኩትም። But anyways ተጀመረ። And to my surprise እውነትም ለካ የሰው ልጅ መጻፍ አይወድም። In fact ሀበሻ ብቻ አይደለም፣ ኢትዮጵያ ብቻ አይደለም፣ አብዛኛው ሰው መጻፍ አይወድም። And that's the point. Like አብዛኛው productive የምትሏቸው ሰዎች፣ አብዛኛው successful የምትሏቸው ሰዎች ሁልጊዜ ሲያወሩ የማዳምጠው ነገር ምንድን ነው? Idea ም ቢሆን ችግርም ቢሆን ምንም ነገር ቢሆን ሁልጊዜ ወረቀት ላይ ይጽፋሉ። And ይሄንን ጆርናል እኔ release ከማድረጌ በፊት እኔ ራሴ ሁሉ ነገሮችን እጽፋለሁ። In fact ነዋ ሌላ ጊዜ ያሳያቸዋለሁ። Like አሁን እንትን ውስጥ ካርቶን ውስጥ አድርጌ ሌላ ቦታ ስላስገባው ነው እንጂ ሁልጊዜ almost ለ6 ዓመት እኔ ጆርናል አድርጌያለሁ። And journal አድርጌያለሁ ስላችሁ ደግሞ dear diary moment ኤን አይደለም። In fact የጻፍኩት ነገር ምንድን ነው? እያንዳንዱ የ business journey ን ነው። እያንዳንዱ ያየኋቸው face ያደረግኳቸው ነገሮች፣ ጥያቄዎቼ፣ everything እንዳለ ጆርናል አድርጌያለሁ። እና let me tell you አሁን ላይ ዞር ብዬ እነዛን ነገሮች እንዳለ ሳነበው ያገኘሁትኝ ጥቅም። ስለዚህ I guess ልላችሁ የፈለግኩት ምንድን ነው፣ ግድ የለም አይምሯችሁ ላይ ያለውን ነገር እንዳለ መሬት ላይ አውርዱት፣ ጻፉት። And then የዛን ጊዜ ጥቅሙ ይገባችኋል። Instead of ስልካችሁ ላይ scroll ከምታደርጉ፣ ማይሆን ማይሆን ነገር ከምታደርጉ። Okay, so yeah፣ ስለዚህ journal detail ማወቅ ከፈለጋችሁ of course ቪዲዮ ሰራላችኋለሁ። መግዛትም ከፈለጋችሁ እዚህ comment section ላይ already አስቀምጬላችኋል information ኑን። So yeah, that's it.